ጌዲና ናርዲ ፍቅራቸውን እያጣጣሙ ነው። በረከትና ሜላት ደግሞ ተለያይተዋል። በቃ ካሁን በኋላ አብረው እንደማይኖሩ ነግሯታል። ሰብለና ሜላት ደግሞ እንግዲህ ሜላት ከሰብለ ጋር ስታወራ በቃ ካሁን በኋላ ናርዶስን እንተዋት እያለች ነው። ሰብለ ደግሞ በፍጹም ልተዋት አልችልም፣ እኔ እበቀላታለሁ እያለች ነው ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ይህም ቪዲዮ የምታዩ የደረሳችሁ like እና subscribe እንድታደርጉልኝ በትህትና ጠይቃለሁ ማለት ነው። እና እንግዲህ ድራማውም እንደቀጠለ ነው። ሰብለ ናርድና ጌዲዮን ፍቅርን እያጣጣሙ ነው። እንደውም ዛሬ ከእንቅልፏ ስትነሳ ቁርስ ሰርቶ ነው የጠበቃት። ከእንቅልፏ ስትነሳ እንዴ mother የት አሉ ምናምን ብላ ስጠይቀው እንዴ mother እኮ እህቴን ልጠይቅ ሄደች እና ከእንቅልፍሽ እንዳትነቂ ብላ ቀስ አድርጋ like እንደ ህፃን ልጅ ስማሽ ነው የሄደችው ይላታል። እንዴ አንተ እንዴት አወቅክ እንዴት አየህ ምናምን ስትለው እንዴ like እናቴ ስመጣ እኮ ዘልዬ አልጋ ላይ ነው የወጣሁት ይላታል ማለት ነው። ምክንያቱም እናትየው አብረው እንደሚኖሩና ግንኙነት እንዳላቸው ነው የምታውቀው። ያው በአደባባይ ተጋብተናል የሚለውን ወረቀት አላሳዩም እንጂ አብረው እንደሚኖሩ ነው የምታውቀው እናትየው። እና like እናትየው በሩን ከፍታ ስትገባ ዘልዬ አልጋ ላይ ወጣሁኝ እና እንደዚህ መዝለል እንደምችል ራሱ ዛሬ ነው ያወቅኩት ምናምን እያለ እየሳቀባት ነበር። እና ለማንኛውም እንግዲህ ቆንጆ ቁርስ አብልቷታል ማለት ነው። ሽታው በጣም ነው የሚጣፍጠው። ያው ባሰሪ አቅርቢ ሲላት አዎ በጣም ሽታው ይጣፍጣል እያለችው ነበር። እና በረከትና ሜላት ደግሞ ያው ዛሬ በጭቅጭቅ ላይ ነበሩ። አንተ አትወደኝም፣ አታፈቅረኝም፣ ለካ ውሸትህን ነው እንደዛ ስትለኝ የነበረው፣ የውሸት ነው አፈቅርሻለሁ፣ ወድሻለሁ ስትለኝ የነበረው ሲላት፣ በቃ ያ ጊዜ የቀውሱ ጊዜና የተሳሳትኩበት ጊዜ ነው። ከአሁን በኋላ ወደ ኋላ ተመልሼ ወይም በፊት ያደረግኩትን በአንቺ ላይ ማድረግ አልፈልግም። እኔ ልወድሽ አልቻልኩም፣ በፍጹም ላፈቅርሽ አልቻልኩም ሜላትዬ፣ ምንም ማድረግ አልችልም። ወጣሁኝ ወረድኩኝ፣ ያላደረግኩት ነገር ያልቆፈርኩት ድንጋይ የለም አንቺን ለማፍቀር፣ ግን በፍጹም እኔ ከአንቺ ፍቅር ሊይዘኝ አልቻለም ሲላት፣ እሷ ደግሞ አልጠበቀችውም። ምክንያቱም እሷ የጠበቀችው እሷም እንዳለችው like ናርዶስ አሁን ትታው ከጌዲዮን ጋር ስትሄድ ሰብለን ማለት ሜላትን እሱ ጋር የሚወስዳት ነበረ የመሰላት፣ እሷም እንደዛ ብለዋለች ማለት ነው። እኔ ደግሞ ናርዶስ ትታ ስትሄድ በንዴት እኔን መጥተህ የምትወስደኝ ነበረ የመሰለኝ። ለካ ዝም ብለህ ነው ስትጫወትብኝ የነበረው፣ በፍጹም አትወደኝም፣ እኔ ጋር ምንም አይነት ፍቅር የለህም ስትለው፣ አዎ በፍጹም እኔ አንቺን አልወድሽም አላፈቅርሽም፣ ሞከርኩኝ፣ ያላደረግኩት ጥረት የለም፣ ግን ልወድሽ አልቻልኩም ብሏታል። በነገራችን ላይ በጣም ከባድ ነው። ምክንያቱም ፍቅር እንደዚህ ዝም ብሎ አይመጣም። ፍቅር በግዴታ ሊመጣ አይችልም። በራሱ ጊዜ ካልመጣና እንግዲህ ሜላትዬ መርዷን ሰምታለች ማለት ነው። በቃ በዚህ ተለያይተዋል። እንደማይወዳትና እንደማያፈቅራት ነግሯታል። እሷም ቁርጧን አውቃለች። ተለያይተዋል ማለት ነው። እንግዲህ ጌዲዮንና ናርድ ደግሞ እኔ እናንተ በቃ ከማዘር ፊት መጣላት አለብን፣ ተጣልተን ማሳየት አለብን ምናምን ስትለው okay ይባባሉና ግን ያው እናትየውን ችግሩ እናትየው አሁን ሁለቱም ተጣልተው ማየት አትፈልግም። አሁን ምን አለ መሰላችሁ ቤተሰብ፣ አሁን ናርድ ደግሞ በጣም ተወጥራለች። አንደኛ እናቷ አግብታ ወልዳ ማየት ትፈልጋለች። ሁለተኛ ነገር የጌዲ እናት ደግሞ አሁን ከናርዶስ ጋር ተለያዩ ቢባል በሽተኛ ስለሆነች ምናልባት ሕይወቷን ልታጣ ትችላለች። ጌዲዮን ደግሞ ይሄን ነገር አያውቅም። ገብቷችኋል ቤተሰብ? ጌዲዮን ይሄን ነገር አያውቅም። አሁን ጌዲዮን ደግሞ ምንድን ነው የሚላት? ከእናቴ ፊት no ሰራተኛ ልቅጠር፣ ሰራተኛ ከአንቺ እጥፍ እጥፍ ቆንጆ የሆነች ሴት ሰራተኛ ልቅጠርና አንቺ ትቀኛለሽ፣ በእሷ ቦታ ሆነሽ ትቀኛለሽ እና ቀናተኛ ትሆኛለሽ። ከዛ ከእናቴ ፊት የውልሽ ልጅሽ እንደዚህ እንደዚህ እያደረገ ነው ብለሽ ትያታለሽ ሲላትኝ፣ እንደውም በቅናት ዙሪያማ አልጨረስኩትም። በቅናት ዙሪያ ትቀኛለሽ ምናምን ሲላት መጀመሪያ እንዴ እኔ ነኝ በሰራተኛ ምቀናው ትለዋለች ማለት ነው። Okay እኔና እሷ ምንም ልብስ ሳንለብስ አንድ አልጋ ላይ ብታገኝ ምን ታደርጊያለሽ ሲላት፣ እንዴ በዱላ ነዋ ማንቆራጥጥልህ እየደበደብኩ ማስወጣት ምናምን ብለዋለች። እና አኪድ ማንኛውም ሰው በሚወደው ሰው እንኳን በሚወደውና እንደው እንኳን በፍቅረኛው በምትወዱት በምታከብሩትና የኔ ብላችሁ ላላችሁት በሌላውም ቢሆን ያስቀናል። ቅናት ከባድ ነው። ለማንኛውም እንደዛ ይላታል። ከዛ አንዲት ያው እንግዲህ በሰራተኛዋ ላይ አንቺ ግዴታ መቅናት አለብሽ እንዴ? እኔ በሰራተኛ ልቀና ነው? በሰራተኛማ አልቀናም። ከአንቺ እጥፍ ከሆነችማ ግዴታ አንቺ ትቀኛለሽ። እባክሽን ተይ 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 ናርድዬ ማለት ነው። እና ለማንኛውም እኔ አልቀናም ምናምን እያለች ነበረ። እሺ አልቀናም ካልሽ እኔና እሷ ሰራተኛዋ ማለት ነው አንድ አልጋ ላይ ምንም አይነት ልብስ ሳንለብስ ብታገኝ ምን ታደርጊያለሽ? ሲላት እንዴ እሱ የዛ ጊዜማ አስወጣልሃለሁ አለችው። ከዛ እንዴ አንቺ ምን አገባሽ? አንቺ እኮ ሚስቴ አይደለሽም ምን ያስቀናሻል? ሲላት በቃ ምናምን ነገር ብላ አለባብሰው አልፋለች። ግን አንድ ነገር ማወቅ ያለብሽ ናርዶስ ማለት ነው እቺ ሰብለ ተብዬዋን መራቅ አለብሽ። ለምን እንደማትነቂ አላውቅም። አሁንም እየሄደች የምትነግራት ስለ እናቷ ስለ ጌዶን ለሰብለ ነው። ምስኪን እሷ ሰብለ ደግሞ እንትናን በረከትን ፈትታ ከጌዶን ጋር እንድትሆን ነው የምትገፋፋት ማለት ነው። እና እናትሽ ራሱ በጣም ያሳዝኑኛል። የሱ የዳኒን የጌዶን እናት የሚያሳዝናሉ፣ የአንቺ እናት የሚያሳዝናሉ። ምክንያቱም የአንቺ እናት ወይ የልጅ ልጅ አላየች ወይ የልጇ ልጇ በትዳሯ ደስተኛ እንደሆነች አታውቅ ምናምን እያለች ታባብስባታለች። እናንተ ሰብሌ በጣም ኃይለኛ ናት። እና ሰብሌ እኮ ብትረጋጊ መልካም ነው። ለማንኛውም እንግዲህ መጨረሻ ላይ ጌዲዮንና በረከት ይገናኛሉ መጠጥ ቤት ማለት ነው። እንግዲህ ጌዲዮን ጠርቶት ይሆን በረከት ካለበት ቦታ ፈልጎ ይሆን እሱ የማያውቀው ነገር የለም። ለማንኛውም መጠጥ ቤት ይገናኛሉ። ያው እንግዲህ ጭቅጭቁ ስለ ናርዶስ ነው። ለምን አንተ ጋር መጣች ከኔ ጋር ስንጣላ ለምን አንተ ጋር መጣች ይለዋል። አንተ ለምን እንደዚህ ያደርጋል ልፈታት ነው እያልክ ስትቻኮል አልነበረ? አሁን ምን እንደዚህ ያደርጋል ምናምን ሲለው በባልና በሚስት መካከል በቃ ይከሰታል። ማንኛውም ሰው ይጣላል፣ ይታረቃል። ስለዚህ በመካከላችን አትግባ፣ እኔ ሚስቴን እፈልጋታለሁ ሲለው ያው ጌድም ስለሚፈልጋት ብቻ በጣም ከባድ ነው። ለማንኛውም ይህን ሁሉ ጉድህን በእናትህ ፊት ነው የማዋረደህ ሲለው ግን በጣም ነው የደነገጠው ማለት ነው። የእውነት ጌዲ በጣም ነው የደነገጠው። በረከት ደግሞ ጥሩ አላደረክም። ምክንያቱም ልፍታት እያልክ ስንት መስዋዕትነት ስትከፍል ነበረ፣ ስንት ውጣ ውረድ ስታደርግ ነበረ ከእሷ ጋር ለመፋታት። ስለዚህ አንተ አሁን ከጌዲ ጋር ስትሆን ምን እንደዚህ አንጨረጨረ? ወንዶችዬ ግን ለምንድን ነው ባላ ሚስቶቻችሁ ከሌላ ወንድ ጋር ሲሆኑ አንፈልጋትም ብላችሁ ሌላ ወንድ ጋር ስታዩት ያማችኋል? እና አሁንም በረከት እንደዛ ነው ያደረገው። እሷን አልፈልግም እያለ እየከረመው ሰውዬ ዛሬ ከጌዲዮን ጋር ስትሆን አመመው፣ አንገበገበው፣ አንጠረጠረው፣ አንጨረጭረው ትላላችሁ ቤተሰብ ማለት ነው። ለምን አንተ ወሰድካት ከኔ ጋር ስትጣላ ለምን ከቤት ወሰድካት ሲለው እንደ አንተ ትታሃት አይደል አልፈልግሽም ብልሃት አይደል ወይ ልፈታት እየደፋ ቀና እያልክ አልነበር ወይ ይለዋል ማለት ነው። ለማንኛውም ያው መጨረሻ ላይ ለእናትህ እናገርብሃለሁ ይህን ሁሉ ጉድህን በእናትህ ፊት ነው የማዋርድህ እያለው እንግዲህ ያው ጌዲዮን ደግሞ ከሜላት ጋር ተገናኝተዋል። እንግዲህ ሜላትንም ማን ናርዶስና ጌዲዮን እንዲገናኙ አንቺ ነሽ ያደረግሽው እውነታውን ተናገሪ እያላት ነበር ማለት ነው። ያ እንደዛ እያለ ይቀጥላል። ውድና የተከበራችሁ ቤተሰቦቼ ይህን ቪዲዮ like እንድታደርጉልኝ በትህትና ጠይቃለሁ። በያላችሁበት ሰላማችሁ ይብዛ።